በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ተክለ ሃይማኖት እና ለእናታችን ለቅድስት ክርስቶስ ሰምራ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንደዚሁም ስንክሳር ዘወርሃ ሰኔ 24 ቀን ለሚዘከሩ ቅዱሳን መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ናችሁ? የቅዱሳን ዝክር ተከታታዮች፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በያላችሁበት ሰላማችሁ ይብዛልኝ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ስሜ ወለተ ሚካኤል ይባላል። ያለሁት በስደት ዓለም ነው። የቅዱሳን ዝክር መከታተል ከጀመርኩኝ አንድ 8 ወር እየሆነኝ ነው። እግዚአብሔር ይመስገን ብዙ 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 ነገር የቅዱሳን ታሪኮች የማናቅ እያወቅን ብዙ በረከት እያገኘን ነውና ወንድማችን ብርሃነ ሥላሴ እግዚአብሔር አምላክ የአገልግሎት ዘመንን ያርዝምልን፣ በቤቱ ያቆይልን። በጣም ነው የምናመሰግነው። እና ዛሬ ልመሰክር የመጣሁትኝ ቸሩ መድኃኔዓለም በቅዱሳኑ ላይ አድሮ ያደረገልኝ የሰማዕቱ ቅዱስ ጊዮርጊስ እና የእመቤታችን የቅድስት ድንግል ማርያም የሁላቸው የየትኛው ብዬ ልናገር፣ ብዙ ነገር በሕይወቴ እየተደረገልኝ ነውና እና የእመቤታችን ምስክር ያለኝ ይህ ወር አሁን ያለንበት ወር በቃ መውጣት የማልችልበት፣ በቃ ጭራሽ መውጣት የማልችልበት፣ የህይወቴ የመጨረሻ ነው ብዬ የማስበው ሁኔታ ውስጥ ገብቼ ነበረ። በቃ ይሄ ነው ብዬ መናገር አልችልም። ብቻ በቃ በጭንቅ አንድ ወር ሙሉ ሳለቅስ ነበር የከረምኩትና ድንግል ማርያም በቃ በዕለተ ቀንሽ ነፃ አድርጊኝ፣ ከዚህ ነገር ነፃ አድርጊኝ ብዬ በጣም አለቀስኩኝ። በጣም ነገርኳት እና እመብርሃን ወላዲተ አምላክ እሷን ጠርቶ ያፈረ የለም። ማርያም ነው የምላችሁ። በዕለተ ቀኗ ከፈራሁት ነገር ከሁሉም ነፃ አድርጋ ይኸው አዲስ ተስፋ ሰጥታኛለች። በዕለተ ቀኗ ይህ ነው ብዬ ልናገር አልችልም፣ ግን በጣም ማለት በቃ ለእኔ የህይወት የመጨረሻ ብዬ ባስበው ደረጃ ነበር የደረስኩት ማለት ነው። በቃ ተስፋ ቆርጬ ራሴን ለማጥፋት ራሱ ሳስብ ነበረና የእመቤታችን የቅድስት ድንግል ማርያም እኔ እንጃ ምን ብዬ እንደሚገልጻት ራሱ አላውቅም። ማርያምን ነው የምላችሁ። በቃ አላውቅም ብቻ እመብርሃን ያደረገችልኝ ብዙ ነው፣ በህይወቴ ብዙ ነው፣ ተነግሮ አያልቅም። እና ወንድሞቼ ደግሞ ሁለት ወንድሞቼ በእስር ውስጥ ነበሩና ታመው ነበረ። አንደኛው በጣም ታሞ ነበረ እና ለ3 ወር ያክል ነው የታሰሩት እና በዕለተ ቀኗ ሀገራቸው ገብተው እመሰክርልሻለሁ ብያት ነበረና ለምስክርነት አብቅታኝ ያው እነሱም ሀገራቸው በሰላም ገብተዋል። እና እመቤቴ ማርያም በህይወቴ ብዙ ነው ያደረገችልኝ፣ እግዚአብሔር ይመስገን። እና የቅዱስ ጊዮርጊስ ደግሞ የቅዱስ ጊዮርጊስ ይቅር በሉኝ፣ የቅዱስ ጊዮርጊስ ምስክርነት ደግሞ ወንድሜ ኢትዮጵያ ነበረ እና በህይወቱ በቃ ምንም በትክክል እየመራ አልነበረም እና በርሜል ጊዮርጊስ ወንድሜ ሄደ። እዛ ሂዶ ብዙ ወደ ውጭ ምናምን ይሞክር ነበረ፣ ያስብም ነበረ፣ አይሳካለትም ብሎ ነበረ እና ሰማዕቱ ቅዱስ ጊዮርጊስ በርሜል ጊዮርጊስ ሂዶ ተጸብሎ ከተመለሰ በኋላ ካሰበበት ደርሷል እና ሰማዕቱ ቅዱስ ጊዮርጊስ ይሄን አድርጎለታል ወንድሜ። እልል ብላችሁ አመስግኑልኝ። ቅዱስ ገብርኤል፣ ቅዱስ ሚካኤል፣ በቃ እኔ ሲከፋኝ ለሁላቸውም ነው የምጠራቸው። በቃ የማልጠራው መልአክ የለኝም እና ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በምልጃቸው እስከዚች ሰዓት እንድቆይ አድርገውልኛል እና እልል ብላችሁ አመስግኑልኝ። ቸሩ መድኃኔዓለም በቅዱሳን ላይ አድሮ ድንቅ ስራ ይሰራልና እግዚአብሔር ይመስገን። እንዳላበዛባችሁ ይቅር በሉኝና እህት ወንድሞቼ፣ ወንድማችንም ቃለ ሕይወት ያሰማልን። ለወንድማችን እናበረታው። Like፣ subscribe፣ share በማለት comment በመጻፍ እናግዘው፣ ግዴታችን እንወጣ እላችኋለሁ። እግዚአብሔር ይስጥልኝ።
ይህንን ቪዲዮ ምስል የምትከታተሉ ሁላችሁም like፣ share በማድረግ ለምእመናን ይህንን ጸበል ጸዲቅ በጻድቁ አባታችን በተክለ ሃይማኖት እና በእናታችን በኢትዮጵያዋ ጻድቅ በክርስቶስ ሰምራ share እንድታደርጉልን፣ ለዓለም በእውነት በረከታቸውን ታካፍሉ ዘንድ፣ ገድል ተአምራታቸውን ትናገሩ ዘንድ ዝም አትበሉ። በእውነት እግዚአብሔር ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ይሰጥልን ዘንድ አብረን እንጸልይ። በቤተ ክርስቲያን ላይ የተነሳውን ዲያብሎስና ሰራዊቱን በሙሉ እግዚአብሔር ከእግራችን ስር እስከሚጥልልን ድረስ ሁላችንም እንደ ራሔል በማልቀስ ወደ እግዚአብሔር በመማለል መቋረጥ የሌለበት ጸሎት፣ ስግደት ልናደርግ ይገባል። ስለዚህ ይህ ዘመን ዘመነ ሰማዕት ስለሆነ ሁላችሁ ለቤተ ክርስቲያናችሁ፣ ለሀገራችሁ ሰላም፣ ፍቅር፣ አንድነት፣ እኛም የታሰርንበትን እስራት እግዚአብሔር እንዲፈታን ቅዱሳኑን መማጸን ይኖርብናልና የተወደዳችሁ የክርስቶስ ቤተሰቦች፣ ለጠቢባን አንድ ቃል ነውና ይህን ድምፅ የምትሰሙ ሁላችሁም share፣ like ማድረጋችሁን እንዳትረሱ። እግዚአብሔር ለእኔ ማንበብን ጸጋውን ለእኛም ለሁላችን የማስተዋልን ጥበብ ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን፣ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስም አብ አውሎግሶን ማለት ለመናገር መብት ይሰጠኝ ማለት ነው። የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖችን ብርሃን ያድርግልህ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክለ የሚሆን ተክለ ሃይማኖት ከሰራው ከብዙ ስራው ጥቂት እነግራችሁ ዘንድ፣ የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውኃ ላይ እንደ ስጋጃ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነቱ ምስጢር ተነግሮ ተነግሮ የማያልቅ ዓይነ ልቦናችንን ደግሞ ብሩህ ያደርግልን። አሜን። መጉደል ከሌለበት ከጌትነት ባህር ቀድተህ ደግሞ ታረካን ዘንድ ማለት ፈጽመህ ትነግረን ታስተምረን ዘንድ በበጎ ስራ የሚጋደል ክቡር አባታችን ተክለ ሃይማኖት ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናን ብሩህ ያደርግልህ በእውነት ለዘላለሙ አሜን። አንድ አምላክ ብለን በአብ በወልድ በመንፈስ ቅዱስ ስም አምነን በአንድ በአነዋወር በአንድ ገናንነት በአንድ ገዥነት ሁሉን በፈጠረ ሁሉን ካለመኖር ወደ መኖር ባመጣ ዓለምን ሁሉ ባዘጋጀ ኮረብታውን ተራራውን ባከናወነ ሰማይንም እንደ ዋልታ በሰቀለ ምድርንም ያለ መሰረት በውሃ ላይ እንደ አረንጓዴ የዘረጋት ያለ ገመድም በሰፈራት በባቢል ንፋስም በደገፋት በአንዱ እግዚአብሔር እናምናለን። የእግዚአብሔር ስራው ድንቅ ነው፣ የሚሳነው የሚሰወረው የለም። ሁሉን ያውቃል፣ እሱ ግን የሚያውቀው የለም። ከመሰራቱም አስቀድሞ ይፈጽማል። ሁሉን ያስረጃል፣ ሁሉን እንደ ልብስ ያረጃል። አንተ ግን መቼም መቼም አንተ ነህ፣ ዘመንህም ለልጅ ልጅ አያልቅም ብሎ በነቢይ እንደተናገረ እሱን የሚያስረጀው በሌለ በአንዱ በእግዚአብሔር አምነን ድንቅ ለምታደርግ አቤቱ ላንተ ምስጋና ይገባሃል። እስከ ኋለኛይቱ ትንፋሽ በፍጥረቱ ሁሉ አንደበት ለዘላለም በእውነት ክብር ምስጋና ላንተ ይገባል ብለን እንጀምራለን። ወዳጆቼ ሆይ፣ የከበረ የተቀደሰ የተደነቀ የእግዚአብሔር ወዳጅ የሚሆነው የአባታችን ክብሩን ገናንነቱን የሚናገረውን ድንቅ የሆነውን የጻድቁን አባታችን የተክለ ሃይማኖትን ተአምር አነባለሁ። ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ ለመንግስቱ ፍጻሜ የሌለው፣ የግዛቱን ዳርቻ የሰው እውቀት የመላእክት አእምሮ ሊደርስበት ወይ ሊደረስበት የማይቻል በሕያው እግዚአብሔር በእውነት አምነን የአባታችን የተክለ ሃይማኖት ዕለተ ልደቱ በዛሬው እንደሆነ የሚናገረውን ተአምሩን እንጽፋለን፣ እናነባለን። አቤቱ ፈጣሪ፣ የአባታችን የተክለ ሃይማኖት ዜና ልደቱን ለመናገር እንችል ዘንድ አፌን እከፍት ዘንድ ድንቅ ድንቅን ተአምራት እንዳደረገ እናገር ዘንድ አንደበቴን አቅናልኝ። አቤቱ በአባቴ በተክለ ሃይማኖት እጅ ልዩ ልዩ ተአምራትን እንዳደረክ አስተምር ዘንድ እውቀትን ግለጽልኝ። አቤቱ ምስጋና በጽዮን አደባባይ እናገር ዘንድ አፌን ክፈት። አቤቱ ጸሎቴን ተቀበል። አቤቱ ይህ ምስጋና በቅዱሳኑ የማኅበረ ጉባኤ ይነገር ዘንድ ፍቃድ ይሁን። አቤቱ ምስጋናው በቅዱሳኑ ማኅበር ነው፣ እስራኤልም በፈጣሪው ደስ ይሰኛል ተብሎ እንደተጻፈ በፈጠርከኝ ገንዘብ እደሰት ዘንድ ደስታን አድለኝ። እናንተ የቅዱሳን ልጆች ስሙኝ፣ የዱር አበባ በጠል ታብባለች ተብሎ በመጽሐፍ እንደተናገረ አበባው ለምልሞ እንደ ሊባኖስ የአበባ ሽታ መዓዛ ሃይማኖታችሁ ይጣፍጥ። የበጎ ስራችሁ ዘር በቅሎ እንደ ጽጌረዳ ያበበ ፍሬውም የጣፈጠ ይሁን። እግዚአብሔርን በስራው ሁሉ በፍጹም ምስጋና አመስግኑት፣ ስሙንም ከፍ ከፍ አድርጉ። ለጌትነቱ በብዙ ሺህ የሚቆጠር የምስጋና መዝሙር በበገና ድምፅ አመስግኑት። ስታመሰግኑትም እንዲህ እያላችሁ አመስግኑ። እግዚአብሔር በስራው ሁሉ ታላቅ ነው፣ ይልቁንም ስርዓቱ በሁሉ ዘንድ የተወደደ ነው። አሁንም ወዳጆቼ ስሙኝ፣ የወይን ጠጅ ጠጥተውት ደስ እንደሚያሰኝ ልባችሁን ደስ የሚያሰኘውን መልካሙን ዜና እነግራችሁ ዘንድ በወደ አፌ እናገር፣ ጆሮአችንን ዘንበል አድርጉ። ከየአህጉሩ ሁላችንንም የምንሰበሰብ የሁላችን አባት ተክለ ሃይማኖት በዛሬይቱ በታኅሳስ 24 ቀን እነሆ ተወልዷልና። ቅዱስ ሚካኤል ለጸጋ ዘአብ እነሆ ከአንተ ንጹሕ ዘር ይወጣል፣ የተወደደ የትሩፋቱ መዓዛ በዓለም ሁሉ የመላ ለኢትዮጵያ አዲስ ሐዋርያ ሆኖ የሚነሳ ልጅ ትወልዳለህ ብሎ የምስራች እንደነገረው፣ እነሆ ይገድለው ዘንድ ይከተለው የነበረ የዳሞት ንጉሥ ከሞተለሚ የፈረሰኞች ጭፍራ በአዛዋሪ ባሕር ውስጥ ተሸሽጎ 3 መዓልት 3 ሌሊት ካደረ በኋላ ከባሕር ባወጣው ዕለት የነገረውን ትንቢት ተፈጸመ። የገሊላዊቷ የሄሮድያድ ልጅ በንጉሥ የልደት በዓል ዕለት ዘፍና ንጉሡን ደስ እንዳሰኘችው እኔም በአባቶቻችን የልደት ቀን በዝማሬ በማህሌትና በምስጋና ፈጽመን እንደሰት ዘንድ ኑ ተሰብሰቡ። ዳግመኛም ንጉሥ ሄሮድስ የምትፈልገውን ጠይቂ ባላት ጊዜ እሷም የመጥምቀ ቅዱስ ዮሐንስን ራስ ቆርጠ በጻሕል ስጠኝ እንዳለችው እኛም አባታችን በልደቱ ቀን በምስጋና በማህሌት ደስ አሰኝተነው እሱ የምትሹትን ለምኑ፣ በአንተም ጊዜ ጌታ ኢየሱስ ክርስቶስ ያጠመቀ እኛንም ያጠምቀን ዘንድ ዮሐንስን እንዲልክልን እንለምነው። እንዲሁም የንጉሥ ልጆች ወይም ባለሟሎች በንጉሣቸው የልደት በዓል ክብር ለመኳንንትና ለሀገሩ ታላላቅ ሰዎች ግብዣን እንደሚያዘጋጁ እኛም የአባታችን የልደቱን በዓል በሚከበርበት ዕለት ለእንግዶችና ለነዳያን ለመኳንንት ግብዣ እናደርግላቸው። መኳንንት የተባሉ ግን ካህናት ናቸው። ሐዋርያው ጳውሎስ የእግዚአብሔርን ቃል ለሚያስተምሩ መምህራኖቻችሁ እንክብካቤ አድርጉላቸው፣ እነሱ ስለ ነፍሳችሁ ድህነት ሌት ከቀን ተግተው ይጸልያሉ ሲል ተናግሯልና። እንግዲህ ጌታችን ብራብ አብልታችሁኛል ብሎ ስለ እነርሳቸው የተናገረ ከርሁባን በቀር የሀገር ታላላቅ ሰዎች እነማን ናቸው? ዳግመኛም ጌታችን ከታናናሾች ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት እቆጥራለሁ ሲል ተናግሯልና። እነሆ የአባቶች የልደት መጽሐፍ በመጽሐፍ ገድሉ ተጽፎ ባይገኝስ ኖሮ በዛሬው ዕለት ወይም ሰዓት ለመጻፍ ባልተነሳሳንም ነበረ። እኛስ አባቶቻችን ስለፈጸሙት በጎ ተግባር እናመሰግናቸዋለን ተብሎ እንደተጻፈ በዘመኑ ስለፈጸመው የማይናወጽ ትሩፋት ገድል የክብር አባታችን የምስጋናው መታሰቢያ ለማንበብ እንወዳለን።
እግዚአብሔር ለከበሩ አባቶቻችን ታላቅ ክብር ሰጥቷቸዋል፣ ከፍ ከፍም አድርጓቸዋልና። እሊህ ቅዱሳን በገድላቸው በትሩፋታቸው ስማቸውን ያስጠሩ አሉ። በትምህርታቸው በተግባራቸው የከበሩ ስምን ያተረፉ ናቸው። በልበ ሥላሴ የተጻፉ ጽድቃቸው ያልተዘነጋባቸው ቅዱሳን በታላቅ ጉባኤ ፊት ያመሰግኗቸዋል። ስራቸውን በበጎ የእረፍት ቦታ ያርፋል ከተባሉት ቅዱሳን አንዱ በፈጣሪው ዘንድ ባለሟልነትን ያገኘ አባታችን ተክለ ሃይማኖት ነው። እሱም በሕይወቱ ዘመን ስለ ስራው ታላቅ የመታሰቢያ የምስክር ሐውልት ያቆመ ነው። የአባታችን ከመልካም መታሰቢያው ስራ አንዱ ይህ ነው። ከተወለደ በሦስተኛው ቀን አሃዱ አብ አሃዱ ወልድ አሃዱ ውእቱ መንፈስ ቅዱስ ብሎ እግዚአብሔርን አመስግኗልና። ዳግመኛም 1 ዓመት ከ3 ወር በሆነው ጊዜ በትንሽ የስንዴ ዶቄት ላይ እጁን ጭኖ ቢባርከው የማስቀመጫው ዕቃ እስኪታጣ ድረስ አበረከተው፣ አበዛውም። ከዚህም ካደገ በኋላ ጣዖት ያደረበትን ታላቅ ዛፍ እንደ ሰው በእግር የተራመደ እንዲሄድ አደረገው። ከዚያም ለእግዚአብሔር ማደሪያ ሰራ። ዳሞት በሚባል አገር የወንጌልን ቃል ሰበከ፣ አስተማረ። ስለ ክርስቶስ ስም ሰማዕትነትን ይቀበል ዘንድ ልዩ ልዩ መከራ አደረሱበት። በቀፎ አድርገው ከታላቅ ገድል ጣሉት። ነገር ግን አንዳችም ጉድለት ሳይደርስበት ቅዱስ ሚካኤል ከዚያ ገድል አወጣው። ሟርተኞችንና በእሳት መካከል ቆሞ በመተታቸው የሚዘፍኑትን እሳት የሚጎርሱትንም ሁሉ አጠፋቸው። ብዙ የብዙ ሙታንንም አስነሳ። የሙታንም አጽሞች ከዚያ አወጣ። ከዚህ በኋላ የክርስቶስ ሃይማኖት በአገሩ ሁሉ እየዞረ ማስተማር ጀመረ። ልክ በየብስ ላይ እንደሚሄድ በባህር ላይ በእግሩ እየተራመደ ይሄዳል። ከሰዎች ሁሉ ላይ እኩያን አጋንንት ያወጣ ዘንድ እግዚአብሔር ስልጣን ሰጥቶታልና። ከዕለታት በአንደኛው ቀን በባህር ውስጥ የሚኖር አንድ የስጋ ለባሲ ጋኔን ልጅ ከባህር አውጥቶ ገዝሮ በሥላሴ ስም አጥምቆ ስሙን ክርስቶስ መረጠው፣ ሐረዮ ብሎ ሰየመው። ትክክለኛ ክርስቲያን አድርጎ ልብስ ምንኩስናን አለበሰው። ያም ክርስቶስ ሐረዩ የተባለ ምርጥ ተጋዳይ በመሆን እሱን እያገለገለ እስከ ዕለተ ሞቱ ድረስ በእሱ ዘንድ ኖረ። በዚያን ጊዜ ሰይጣን በታላቅ ዘንዶ ተመስሎ ወደ እርሱ መጣ። እሱንም በሥላሴ ስም በመስቀል አማተበበትና ገደለው። ከዚያም እህል መብላት ውሃ ከመጠጣት ተወገደ። ሕይወትን የሚያገኛት ከእግዚአብሔር በሚወጣ ቃል እንጂ በእንጀራ እንዳልሆነ ተገንዝቧልና። ቆሞ ከሚጸልይበት ዋሻ ውስጥም እንደ ጦር የሾሉ ስምንት የብረት ችንካሮችን ሁለት በፊቱ፣ ሁለት ከኋላው፣ ሁለት በቀኝ ጎኑ፣ ሁለቱን በግራ ጎኑ ተክለው ከእነሱም ስጋዊ ድካም ወይም የእንቅልፍ ፈተና ይዞት ዘለስ ባለ ጊዜ ችንካሮቹ ወግተው እንዲያነቁት በማሰብ ነው። በዚህም ሁኔታ አንዲት እግሩ ከቁመት ብዛት የተነሳ ተሰበረ። እስክትወድቅም ድረስ ወዲያና ወዲህ ሳይዘዋወርም በችንካሮቹ መካከል ለብዙ ዓመታት ቀጥ ብሎ በመቆም ሲጸልይ ኖረ። እግሩም ከተሰበረ በኋላ በአንድ እግሩ ለ7 ዓመት ቆመ ጸለየ። በዕለት ዕረፍቱም ጌታችን ኢየሱስ ክርስቶስ ከሰማያት ወርዶ ሰውን የጠራውን መታሰቢያውን ስሙን የጠራውን መታሰቢያውን ያደረገ ሁሉ ይምርለት ዘንድ ቃል ኪዳን ገባለት። ስለ ብዙዎች ልጆቹም በ15 አህጉር ሾመው። እንግዲህ የአባታችን የተክለ ሃይማኖት የታላቅነቱን የክብርነቱን መታሰቢያ እንደዚህ ነው። የቀረው ዜና ትሩፋቱ ሁሉ በመጽሐፍ ገድሉ ተጽፎ ይገኛል። ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የይቅርታ አምላክ ሁላችንም ይመልከት፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ከቅዱሳኑ በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብሩ፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ሁላችሁም ይህንን ምስል ድምፅ የምትከታተሉ በጻድቁ አባታችን በተክለ ሃይማኖት ስም ጠይቃችኋለሁ። Share፣ like እያደረጋችሁ ለምእመናን አድርሱ። ከዚህ በመቀጠል ደግሞ ለበረከት የጻድቁ አባታችን ተክለ ሃይማኖት መልካቸውን አደርሳለሁ። ሰላም ለጽንሰትከ ተክለ ሃይማኖት ሆይ፣ አስቀድሞ በማኅፀን ለተጸነስከው ጽንሰትህና በታኅሳስ 24 ቀን ለተወለድከው መወለድህ ሰላም እላለሁ። ቅዱስ አባት ሆይ፣ ሁሉ በሁሉ የተመሰገንክ ነህና እኔም በስመ አብ ወወልድ ወመንፈስ ቅዱስ ብዬ እነሆ አዲሱን ምስጋናን እጀምራለሁ። ሰላም ለዝክረ ስምከ ተክለ ሃይማኖት ሆይ፣ የስምህ የመነሻ ፊደሉ ትምህርተ መስቀል ለሆነው ስም አጠራር ሰላም እላለሁ። እሱም ገናና የከበረ ስም ነው። ቅዱስ አባት ሆይ፣ የወንጌል ተቀዳሚ ስም ማቴዎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ በችሎታዬ መጠን እንዳመሰግን አንደበቴን ትፈታልኝ ዘንድ ድንግል ማርያምን እማልድሃለሁ። ሰላም ለስዕርተ ርእስከ ተክለ ሃይማኖት ሆይ፣ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮች ሰላምታ ሰላም እላለሁ። እሊሁም የክብር መጎናጸፊያ ያላቸው እንደ ሦስት የይሁዳ ልጆች ናቸው። ቅዱስ አባት ሆይ፣ የቅዱሳን ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ስለ ንጹሕ ወርቅና ብርም ፈንታ አባት የምስጋና እጅ መንሻ አቀርብልሃለሁ። ሰላም ለርእስከ ተክለ ሃይማኖት ሆይ፣ መለእከ መልካሟ ሙሽራ ቅድስት ቤተ ክርስቲያን በንጽሕ የአፈ ወርቅ ለመሰለችው ርዕስህ ሰላም እላለሁ። ቅዱስ አባት ሆይ፣ የነፍስና የሥጋ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም ያን የገሃነም ባሕር እሳት ታሻግረን ዘንድ እኔ ምስኪኑ ልጅ እታመንብሃለሁ። ሰላም ለገጽከ ተክለ ሃይማኖት ሆይ፣ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋበው ፊት ሰላም እላለሁ። ቅዱስ አባት ሆይ፣ ትምህርትህ የተስፋፋ ትሩፋትህ የተትረፈረፈ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ የዓለም ስራው ብዙ ስለሆነ ንጹሕ የትእዛዝ ቃል ከድካም ያሳርፈኝ፣ ከማእሰረ ኃጢአትም ይፍታኝ። አሜን። ሰላም ለቀራንብቲከ ተክለ ሃይማኖት ሆይ፣ ስነ ርእየታቸው የኩህል ወይም ኩል አምሳል ለሆነ ቀርናብትህ ሰላም እላለሁ። እሱ እግዚአብሔር ለዓይኖች ግርማ ሞገስን እንዲሆኑ እነሱን ፈጥሯቸዋልና። ቅዱስ አባት ሆይ፣ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለ ሃይማኖት ነህ እኮን። መስቀል የጦር መሳሪያ፣ ወንጌል ጋሻ መከታ አድርገህ ጠላት ዲያብሎስን ድል ነስተሃልና። ሰላም ለአዕይንቲከ ተክለ ሃይማኖት ሆይ፣ በስነ ተፈጥሯቸው እንደ አጥቢያ ኮከብ ለሚያበሩ ዓይኖች ሰላም እላለሁ። ቅዱስ አባት ሆይ፣ ከእንግዲህ አንተን ሞት ሊያገኝህ አይቻለውምና እኔን አገልጋይህን ግድ ከሚል ከኃጢአት ሞት ሰውረኝ። ሰላም ለአእዛኒከ ተክለ ሃይማኖት ሆይ፣ በክቡራን ነቢያት የተነገረውን በብሩካን ሐዋርያት የተሰበከውን መልካሙን ምሳሌ ነገር ለሚያዳምጡ አእዛኖች ሰላም እላለሁ። ቅዱስ አባት ሆይ፣ በተፈጥሮ ጠባይ ምድራዊ ሰው ስትሆን በስነ ምግባር ሰማያዊ መልክ ነህና ከልቅሶ ከዋይታ ከእርሷ አርፍ ዘንድ በወርቅና በዕንቁ በተሰራችው በሉዓላዊት ቤት በዚህ ወስደህ አስቀምጠኝ። ሰላም ለመላትሒከ ተክለ ሃይማኖት ሆይ፣ የማርያም ልጅ የፊቱን መጸፋት በመሳብ በአላውያን ጥፊ ሲጸፋ ሲጠፈጠፍ ላላፈሩና ላልፈሩ ጉንጮች ሰላምታ ሰላም እላለሁ። ቅዱስ አባት ሆይ፣ ሰማያዊ አርበኛ ሚናስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ቅናት፣ ምቀኝነት፣ መከራንም ሁሉ ከእኔ በማራቅ እውቀትን ቅንነትን ከአንደበት እንዲርቁ አድርግልኝ። ሰላም ለአእናፊከ ተክለ ሃይማኖት ሆይ፣ ድንግል ማርያምና በልጇ በኢየሱስ ክርስቶስ ያለ መዓዛ መንፈስ ቅዱስን ላሻተቱ አእናፎች ሰላም እላለሁ። ቅዱስ አባት ሆይ፣ አነዋወርህ በብቸኝነት በንጽህና የሆነ ኤልያስ የተባልክ አንተ ተክለ ሃይማኖት ነህና የጸሎት ኃይል የእሳት ነበልባል ሆና አንዳችም ለወሬ ለዝና ሳታስተርፍ የኃጢአቴን እሾህ ታቃጥልልኝ። ሰላም ለከናፍሪከ ተክለ ሃይማኖት ሆይ፣ ከምስጋና በቀር ከንቱ ነገር ለማይናገሩ ከንፈሮች ሰላም እላለሁ። ቅዱስ አባት ሆይ፣ አምልኮተ ጣዖት ጨለማን አስወግደህ በዓለም ላይ የምታበራ ፀሐይ አንተ መዓዛ የተወደደ ደብረ ከርቤ ነህ ወይስ መሰወር የማይቻላት ደብረ ጽጌ ነህን? ሰላም ለአፉከ ተክለ ሃይማኖት ሆይ፣ የማርያምን ልጅ ትምህርተ ወንጌሉን እውነተኛ አምላክነቱን አምልቶ አስፍቶ ለሚያስተምር አፍ ሰላም እላለሁ። ቅዱስ አባት ሆይ፣ እንደ ደማስቆ ሐዋርያው ጳውሎስ ኢትዮጵያዊ ሐዋርያ አንተ ነህና እኮን። ስለዚህ ቀድሞ በምስጋና እንደታወቁት አሳፍና ኤዶትም ዛሬም አንተን በበገና ዝማሬ ላመሰግን እወዳለሁ። ሰላም ለአስናኒከ ተክለ ሃይማኖት ሆይ፣ በአፍ ውሳጣዊ አካል እየወገናቸው ለበቀሉ ጥርሶች ሰላምታ ሰላም እላለሁ። ቅዱስ አባት ሆይ፣ የቤተ ክርስቲያንን የልጆቿ አባት ባሲሊዮስ የተባልክ አንተ ተክለ ሃይማኖት ነህና አንተ ወዳለህበት ቦታ የላኳት ጸሎቴን ራቁቷን እንዳትገባ አንተ መልበሰ ተስፋ ሁናት። ሰላም ለልሳንከ ተክለ ሃይማኖት ሆይ፣ ንጉሷን ወይም ደግሞ ፈጣሪዋን የማርያምን ልጅ ታመሰግን ዘንድ ከልደት በሦስተኛው ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበት ሰላም እላለሁ። ቅዱስ አባት ሆይ፣ የቤተ ራባው ጸዋሚ ተሐራሚ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህና ያዕቆብ ላባን በየጊዜው ደስ እንዳሰኘ ሁሉ አንደበቴ አንተን ደስ ለማሰኘት የተዘጋጀች ናት። ሰላም ለቃልከ ተክለ ሃይማኖት ሆይ፣ የአብ አካላዊ ቃል የሚሆን በኢየሱስ ክርስቶስ ስም አሕዛብን ሁሉ ላሳመነ ቃል ሰላም እላለሁ። ቅዱስ አባት ሆይ፣ አንተ አባቴ ብርሃንህ ደግሞ የደመቀ ምስራቃዊ ኮከብ ነህ። ዓለምን በትምህርት የምታሞቅ ብሩህ ፀሐይ ነህ። ቂም በቀል ወይም ተንኮል የሌለብህ የዋህ ርግብ ነህ። ሰላም ለእስትንፋስከ ተክለ ሃይማኖት ሆይ፣ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣን ኃጢአትን የሚያስተሰርይ እስትንፋስ ሰላም እላለሁ። ቅዱስ አባት ሆይ፣ ለእግዚአብሔር መስዋዕት ሆኖ ለቀረበ ይስሐቅ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ለዚህ ስም ደግሞ አጠራሬ የምስጋና ቃል ላበረክትልህ የተዘጋጀው ነኝ። መስጠት ከማግኘት አንድ ነውና። ሰላም ለጉርኤከ ተክለ ሃይማኖት፣ ባለ የሕይወት ዘመን ሩቡን ዘመን ውሃ ባለመጠጣት በውሃ ጥም ለተንጣጣ ጉሮሮ ሰላም እላለሁ። ቅዱስ አባት ሆይ፣ ጌታ ኢየሱስ ክርስቶስ የጠፋ በግ አዳምን እንደፈለገው አንተም ብርቱ እረኛ ነህና እኔን የጠፋሁትን በግ ፈልገህ ለማግኘት ሩጫዬን አፋጥን። ሰላም ለክሳድከ ተክለ ሃይማኖት ሆይ፣ እንደ ወርቅ ሐብልና እንደ ዕንቁ ፈርጥ ቅናት ዮሐንስ ላጠለቀ ደግሞ ክሳድ ሰላም እላለሁ። ቅዱስ አባት ሆይ፣ ዓለምን በትምህርት ያጣፈጥክ ጣፋጭ ጨዋ ነህ እኮን። ስለዚህ ከትምህርት ጣዕም የተነሳ ወንድ ልጅ ከአባቱ ተለይቶ ሴት ልጅ ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ። ሰላም ለመታክፍቲከ ቅዱስ ተክለ ሃይማኖት ሆይ፣ የወንጌልን ቀንበር ለመሸከም የመስቀልን መከራ ለመቀበል ሰጥ ለጥ ብለው ለፈጣሪያቸው ትእዛዝ ለተገዙ ትከሻ ሰላም እላለሁ። ቅዱስ አባት ሆይ፣ እስረኛው የአርማንያው ጎርጎርዮስ የተባልክ አንተ ተክለ ሃይማኖት ነህና አባት ሆይ፣ የልጅህን መከራ ዓይኖች ይመልከቱ፣ የዘመኑ ክፋትና ተንኮል አስጨንቋቸዋልና። ሰላም ለአክናፊከ ተክለ ሃይማኖት ሆይ፣ በቀኝ ጎን ሶስት በግራ ጎን ሶስት ሆነው ለሰረጹ ስድስቱ አክናፎች ሰላም እላለሁ። ቅዱስ አባት ሆይ፣ እኔ ልጅ የአንተን በረከት እፈልጋለሁ። የቀን ጉዳይ ጥሎኝ ለእርዳታ በምፈልግ ጊዜ በእነዚህ በክንፎች ፈጥነህ ድረስልኝ። ሰላም ለዘባንከ ተክለ ሃይማኖት ሆይ፣ በዕለተ ዓርብ ጌታ ኢየሱስ ክርስቶስ የተገረፈውን ግርፋት በማሰብ ጽኑ ግርፋት ለተገረፈ ዘባን ሰላም እላለሁ። ቅዱስ አባት ሆይ፣ ቅዱስ ቁርባንን የምታቀርብ ንጹሕ ካህን እንደመሆንህ እኔ ለመርዳት ፈጥነህ ተነስ። አንተ ማድረግ የምትችለውን እኔ ለማወቅ አይቻለኝም። ሰላም ለእንግድዓከ ተክለ ሃይማኖት ሆይ፣ የመንፈስ ቅዱስ ንጹሕ አዳራሽ በመሆን የጥበብ መገኛ ለሚሆን እንግዳ ሰላም እላለሁ። ቅዱስ አባት ሆይ፣ ግሙደ እግር ያዕቆብ ሐዋርያ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ የእሳቱን ነበልባል በእጃቸው የሚዳስሱ ሰማያውያን መላእክት ስንኳ ሳይቀሩ ያደንቁሃል። ሰላም ለክቡር ሕጽንከ ተክለ ሃይማኖት፣ የባለሟልነትን ክብር ላላከማቸህባት ክብር ሕጽን ሰላም እላለሁ። ቅዱስ አባት ሆይ፣ ባለ ዘመን ሁሉ የሁሉ አምላክ ሁሉ የአንተ ነውና ያለውን የነበረውን ሁሉ በአንተ የሆነ እውነተኛ አምላክ አንተ ነህ ስትል ለማርያም ልጅ ደግሞ የመሰከርክ እውነተኛ ምስክር አንተ ነህ። ሰላም ለአእዳዊከ ተክለ ሃይማኖት ሆይ፣ በመላእክት ምስጋና የታጀበውን ፍጹም አምላክ የሆነ የማርያምን ልጅ ነበልባላዊ መስዋዕት ለዳሰሱ እጆች ሰላም እላለሁ። ቅዱስ አባት ሆይ፣ እንግዳን መቀበል ፍጹም ተግባር የሆነ አብርሃም የተባልክ አንተ ተክለ ሃይማኖት ነህና የወይኑን አዝመራ ያለ ጊዜው ደግሞ ከሚያጭዱ አጫጅ አድነኝ። አባት ልጁን ያድን ዘንድ ግድ ነውና። ሰላም ለመዛርዒከ ተክለ ሃይማኖት ሆይ፣ አረማውያን ንጉሥ ወደ ገደል ደግሞ በወረወረ ጊዜ ክንፍ ሆነው ደግሞ በአየር ላይ ላንሳፈፉ ክንዶች ሰላም እላለሁ። ቅዱስ አባት ሆይ፣ እኔን አገልጋይን ጥለህ ደግሞ አትጣለኝ። አንዲቷ ጸሎት በሚሊዮን የሚቆጠሩ ኃጢአቶችን እንደ ጉማብና እንደ ጢሳትና ታጠፋቸዋለች እንጂ። ሰላም ለኩርናዕከ ተክለ ሃይማኖት ሆይ፣ ሩጫህን በገድል ትሩፋትህም በስቃይ ደግሞ ለፈጸምክ ለአእዳው ኩርና በህብረት ሰላም እላለሁ። ቅዱስ አባት ሆይ፣ ጸሐፊ ሚስጥራትን ወጥበባት ሄኖክ የተባልክ መንፈሳዊ ጥበብን የተመላ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ሁሉም እንደየሥራው ዋጋውን እስከሚያገኝበት ጊዜ ድረስ አንተ በክንፈ ረድኤት ጥላ ስር ሸሽገህ አስቀምጠኝ። ሰላም ለእመትከ ተክለ ሃይማኖት ሆይ፣ የትዕግስትንና የተጋድሎን ማኅደረ ሕንጻ መጥኖ ደግሞ ለከነዳ ክንድ ሰላም እላለሁ። ቅዱስ አባት ሆይ፣ ባሕሩን ያለ መርከብ እንደምን ተሻገርከው? ተራራውንስ ያለ ገመድ እንደምን ወጣኸው? ይህ ድንቅ የጽድቅ ስራ በእኔ ዘንድ ሲደነቅ ይኖራል። ሰላም ለረሃቲከ ተክለ ሃይማኖት ሆይ፣ ልዩ ትሩፋት ሀብትን ለመስጠት እንደ ሁለት አክናፍ ለተዘረጉ መዳፎች ሰላም እላለሁ። ቅዱስ አባት ሆይ፣ መስዋዕቱ የሰመረለት አቤል የተባልክ አንተ ተክለ ሃይማኖት ነህ እኮን። አቤቱ ዘወትር በምትመጣበት ጊዜ በጠላቶች ላይ ክንድህን አንሳ። ይልቁን ወደ ቤት በምትመላለስበት ሰዓት እጥፍ በእጥፍ በተቃዋሚዎች ላይ ኃይልህን ግለጽ። ሰላም ለአጽብዒከ ተክለ ሃይማኖት ሆይ፣ ሥጋ መለኮትን ለሰዋና ደም መለኮትን በዕርፈ መስቀል በጽዋ ለቀዳ ጣት ሰላም እላለሁ። ቅዱስ አባት ሆይ፣ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋል እንደተባለው ከቶንም አይጠቅመውምና ሰውነቴን ወደ ንስሐ ጎዳና ምራት። ሰላም ለአጽፋሪከ ዘአእዳው ተክለ ሃይማኖት ሆይ፣ እንደ መልካም ሽቶ ልዩ መዓዛ ያላቸው ለእጆች አጽፋር ሰላም እላለሁ። ቅዱስ አባት ሆይ፣ አንተ በዋሻ በነበርክበት ወራት የልጆችህን አዝመራ እንዳይጠፋ የዱር አራዊቶቹ በስልጣን ቃል የታሰሩ ሆኑ። ሰላም ለገባዋቲከ ተክለ ሃይማኖት ሆይ፣ ወዲያውን ወዲህ ተወጥረው ደግሞ በብረት ችንካር ተቸንክረው ለተወጉ ጎኖች ሰላም እላለሁ። ቅዱስ አባት ሆይ፣ ሕዝብን የምታስተዳድር ዮሴፍ የተባልክ አንተ ተክለ ሃይማኖት ነህና እኒያ ሰባቱ ጎዳናዎቹ ድካምን ደግሞ እንዳያመጡብኝ በእረፍቴ ሰዓት ችግርን እንዳይፈጥሩብኝ ባላደራነት ከእኔ ከልጅ አይለኝ። ሰላም ለከርስከ ተክለ ሃይማኖት ሆይ፣ የረሃብ ችግር ላልፈታው የቅባት መታጣት ላላደረቀው ሆድ ሰላም እላለሁ። ቅዱስ አባት ሆይ፣ እግዚአብሔር በንጹሕ ልቦና የምታመሰግን ዳዊት የተባልክ አንተ ተክለ ሃይማኖት ነህና ተግባራቸው ወይም ባህላቸው ጸብ፣ ክርክር ከሆኑ ሰዎች አድነኝ። የዚህን ዓለም ገዥ መልአክ ከፊቴ አሽቀንጥረህ ወዲያ አስወግደው። ሰላም ለልብከ ተክለ ሃይማኖት ሆይ፣ የማርያምን ልጅ የአምላክን ሕግ በትክክል የጠበቅክ የቅዱሳን ብሩክ ለሚሆን ልቦና ሰላም እላለሁ። ቅዱስ አባት ሆይ፣ ፍጹም ዋጋቸው ካገኙት ገባኤተ ሰርክ አንዱ አንተ ነህና ስራ ፊት ለሆንክ ለእኔ አንተ ካገኘሃት ዋጋ የተረፈችውን ቅዱስ ሚካኤል ያሳትፈኝ ዘንድ ፍቃድ ይሁንልኝ። ሰላም ለኩልያቲከ ተክለ ሃይማኖት፣ የብርሃናት ጌታ ኢየሱስ ክርስቶስ በትዕግስት ለፈተናቸው ኩልያቶች ሰላም እላለሁ። ቅዱስ አባት ሆይ፣ ስግደት በማዕረግ መላእክት ደረጃ ነውና አከናውነ የሰራሃት ጸሎት ባለ ዘመኔ ሁሉ ከጦርነት ከጽኑ ከመከራ ሁሉ ጠባቂ ትሁነኝ። አሜን። ሰላም ለሕሊናከ ተክለ ሃይማኖት፣ ሳይጎድል ትሩፋት ሳይጨመር በሥላሴ ሦስትነት በትክክል ለሚያመልክ ሕሊና ሰላም እላለሁ። ቅዱስ አባት ሆይ፣ ከከሃዲዎች የምትበቀል ቄርሎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። አባት ሆይ፣ እኔን ልጅህን ፈጽመህ ባርከኝ። ልጅን በመስቀል መባረክ ለመምህር የተለመደ ሕግ ነውና። ሰላም ለአማዑቲከ ተክለ ሃይማኖት ሆይ፣ በሰማይ በሚኖር በእግዚአብሔር አምላክ ፍቅር ለተቃጠለው አንጀት ሰላም እላለሁ። ቅዱስ አባት ሆይ፣ አምላክ የሰው ልጅ ደግሞ ደህንነትን በአሰበ ጊዜ ፍቅር አገብሮት አንዳች ኃጢአት ሳይኖርበት በፈቃዱ እንደሞተ አንተም ደግሞ ነፍሴ በምትድንበት መንገድ ፈልግ። ሰላም ለንዋየ ውስጥከ ተክለ ሃይማኖት፣ ለውሳጣዊ ገንዘቦች ሁሉ በፍጹም ክብር ሰላም እንላለን። ቅዱስ አባት ሆይ፣ የሥላሴን አንድነት ሦስትነት በማስተማር አዋጅ ነጋሪትነትን ፍጹም ድንቅ ነው። እባቡን በእርግጫ አንበሳውን በጡጫ ብለህ የሚያልፍ የሴትና የወንድ ደቀ መዛሙርት በጸጋ ወልደሃልና። ሰላም ለሕንብርትከ ተክለ ሃይማኖት ሆይ፣ ከናዝሬቱ ኢየሱስ ክርስቶስ ልጅ ደም የተዋሃድክ በማዕከለ ከርስ ለሚኖሩ ሕንብርት ሰላም እላለሁ። ቅዱስ አባት ሆይ፣ ከአረጋዊ ተክለ የተገኘ አዲሱ ተክል አበባ ነህና የሌዋውያን የይሁዳ ካህናት ሰማያዊ መልአክ ነህና ወይስ ምድራዊ ነው ሰው እያሉ ስለ አንተ ይደነቃሉ። ሰላም ለሐቄከ ተክለ ሃይማኖት፣ በነብየ ልማድ ወይም ደግሞ ባህል የጽድቅን ቅናት ለታጠቀ ወገብ ሰላምታ ይገባዋል እላለሁ። ቅዱስ አባት ሆይ፣ ከታሰርኩባት የኃጢአት ሰንሰለት ፈጥነህ ፍታኝ። በምድር የፈታኸው በሰማይ የተፈታ እንዲሁም ያሰርከው በምድር በሰማይ የታሰረ ይሁን። ሰላም ለአቆያጺከ ተክለ ሃይማኖት ሆይ፣ በእብነ በረድ በአምዶች ምሳሌ በወርቃማው ስጋ አቋም በየክፍሉ ለተሰሩ አቆያጾች ሰላም እላለሁ። ቅዱስ አባት ሆይ፣ የነገደ እስራኤል አባት ያዕቆብ የተባልክ አንተ ተክለ ሃይማኖት ነህ እኮን። ጻድቅ ሰው ራሱ ድኖ ሌላውን ከመከራ ያድናልና በልብ ውስጥ እንደ ቀለበት አድርገህ አኑረኝ። ሰላም ለአብራኪከ ተክለ ሃይማኖት ሆይ፣ ከላይ ከሰማይ ለወረደው እግዚአብሔር አምላክ ስግደት ላዘወተሩ አብራኮች ሰላም እላለሁ። ቅዱስ አባት ሆይ፣ በእኔ ላይ የተጫነውን ከባድ ሸክም አቅልልልኝ። ከትእዛዞችህ አንዱን ስንኳን ጠብቄ ባልገኝ፣ አንተ ግን እንደ አባትነት ይቅርታ አድርገህ ልጄ ልጄ በለኝ። ሰላም ለአእጋሪከ ተክለ ሃይማኖት ሆይ፣ በባህር መካከል ተሻግረው ወደ ኢየሱስ ሞዓ በደረሱ ጊዜ ክብርና ሞገስ ለተቀናጆቹ እግሮች ሰላም እላለሁ። ቅዱስ አባት ሆይ፣ መስዋዕተ ቁርባንን የምታሳርግ ከኪሩቤል እንደ አንዱ አንተ ነህና ከአንደበቴ የሚወጣውን ኃይለ ጸሎት አስበህ እኔን ኃጥኡን ያለ ንስሐ እንዳልቀሰፍ ጠብቀኝ። ሰላም ለሰኮናከ ተክለ ሃይማኖት፣ በቁመተ ብዛት እግር በመሰበሩ በደም ለተነከረ ሰኮና ሰላም እላለሁ። ቅዱስ አባት ሆይ፣ ትዕግስትህ ፍጹም እንደ ኢዮብ ትዕግስት ነው እኮን። አባት ሆይ፣ ኖህ ልጆቹን ሴምንና ያፌትን እንደባረካቸው አንተም በዓለም ሁሉ ያሉ ልጆችህን ደቀ መዛሙርትህን ባርካቸው። ሰላም ለመከየድከ ተክለ ሃይማኖት ሆይ፣ የማርያምንና የልጇን ስነ ገጽ ለማየት ወደ ሃይማኖት ተራራ ለገሰገሰ የእግርህ ጫማዎች ሰላም እላለሁ። ቅዱስ አባት ሆይ፣ የአየራዊ ንስር ገዳማዊ አንበሳ ነህና የጦር አበጋዙ አዛዥ በኤልያስ ፊት ክብር እንዳገኘ የደብረ ሊባኖስ ክብር ሞገሷ በፊትህ ክብር ይኑራት። ሰላም ለአጻብዒከ ተክለ ሃይማኖት ሆይ፣ በበገና አውታር ለተመሰሉ 10ሩ ጣቶች ሰላም እላለሁ። ቅዱሱ አባት ሆይ፣ የጳውሎስ ደቀ መዝሙር ቲቶ የተባልክ አንተ ተክለ ሃይማኖት ነህና በጎ ስራ ያለ ዋጋ እንዳይቀርብኝ አቤቱ በደሌን አስወግደህ ይቅርታን ስጠኝ። እንዘ እብል እገኒ ተክለ ሃይማኖት ሆይ፣ ስምንት ላይደሉ 10 ለሚሆኑ አጽፋሮች ሰላም እላለሁ። ንጹሕ ልቦና እጠራለሁ። ቅዱስ አባት ሆይ፣ እንደ ሆሴዕና እንደ ዮፎኒ ልጅ እንደ ካሌብ ግብር መልካም ነህና ከዚህ ከኃላፊው ዓለም ፈልሼ በምመጣበት ጊዜ በክብር ተቀብለህ ወደ ሀገርህ መርተህ አግባኝ። ሰላም ለቆምከ ተክለ ሃይማኖት ሆይ፣ አንደበቶቼ ሁሉ በሱ አማካኝነት ምስጋና የማቀርቡበት ሰማያዊ መጎናጸፊያ ለተጎናጸፈ አካለ ቆም ሰላም እላለሁ። ቅዱስ አባት ሆይ፣ የእግዚአብሔር የምስጋናው አዳራሽ ጽኑ ምሰሶ አምድ ነህና ኢያሱ ሙሴን እንደ ተከተለው አቤቱ አሰረ ፍኖትህን እከተል ዘንድ ወደ አንተ ጥራኝ። ሰላም ለመልክዓቲከ ተክለ ሃይማኖት ሆይ፣ ያለ አንዳች ልዩነትና ጉድለት በክርስቶስ አርያም ለተመሰሉ መልኮች ሰላም እላለሁ። ቅዱሱ አባት ሆይ፣ ሃይማኖቱን ቀናተኛ የሆነ የገሊላ ናትናኤል የተባልክ አንተ ተክለ ሃይማኖት ነህና በዓለም የታወቀችውን ሃይማኖትህን የራስ ወርቅ ትሆነኝ ዘንድ በራሴ ላይ ተቀዳጀኋት። ሰላም ለጸአተ ነፍስከ ተክለ ሃይማኖት ሆይ፣ ከዚህች ዓለም የፈተናና የመከራ ቂም በቀል ኑሮ በመላእክት አጃቢነት በክብር ለተለየችው ጸአተ ነፍስ ሰላም እላለሁ። ቅዱስ አባት ሆይ፣ የመራዕስ አቃቤ ሕግ ቶማስ የተባልክ አንተ ተክለ ሃይማኖት ነህና በሕይወተ ሥጋ ሳሉ መታሰቢያ ላደረጉ ሁሉ ጌታዬ ሆይ ክብርና ሞገስን አጎናጽፋቸው። ሰላም ለበድነ ሥጋከ ተክለ ሃይማኖት ሆይ፣ መዓዛው እጅግ ጣፋጭ በሆነ ሽቱ መምህር ኤልያስ ለገነት በድን ሥጋ ሰላም እላለሁ። ቅዱስ አባት ሆይ፣ የጋዛው ፊልጶስ የተባልክ ሰባኬ ወንጌል አንተ ተክለ ሃይማኖት ነህና መሬታዊ ሥጋዬ ምድራዊ ሕልውና በተፈጸመ ጊዜ ሰባሬ አጽም መድኃኒት ሆኖ ይታዘዝልኝ። ሰላም ለግንዘተ ሥጋከ ተክለ ሃይማኖት ሆይ፣ ለደጋጎች የእስራኤል ነገሥታት በየጊዜውና በየዘመኑ ታላቅ አክብሮት በመስጠት በሚመጹበት ገንዘብ ለተገነዘው ግንዘተ ሥጋ ሰላም እላለሁ። ቅዱስ አባት ሆይ፣ ምጽዋትን የምታሳርግ ታላቅ ካህን የእግዚአብሔር ባለሟል ነህና ቀንዶቹ 10 ከሆኑ ከእባብ መተነኳኮልና አንደበቱ ሁለት ፊት ከሆነ ሰው ጸብ በክንፈ ረድኤት ሰውረህ አድነኝ። ሰላም ለመቃብሪከ ተክለ ሃይማኖት ሆይ፣ አንተ ከማረፍህ በፊት አስቀድሞ የድንግል ማርያምን ታቦት በክብር ላስቀመጥክባት መካነ መቃብር ሰላም እላለሁ። ቅዱስ አባት ሆይ፣ እኔን ድሃ አደግ ልጅህን የበረከት ረድኤት ከክፉ ሁሉ ይሰውረኝ፣ የጽድቅህንም ጋሻ ሰማይና ምድር መከታ ይሁንልኝ። ሶበ አዕረፈ አባታችን ተክለ ሃይማኖት ሆይ፣ ከዚህ ዓለም ተድላ ደስታ ተገልሎ ረሃቡንና ውሃን ጥሙን ታግሶ በዋሻ ውስጥ ባረፈ ጊዜ የማርያም መልእክተኛ መላእክት ሊወስዱት ወደ እሱ መጥተው የዚህ ጻድቅ ሰው ሞት በእግዚአብሔር ፊት በእውነት ክቡር ነው እያሉ በበገና ድምፅ ዘመሩለት። ሰላም ለፍልሰተ ሥጋከ ተክለ ሃይማኖት ሆይ፣ ከገዳመ ኤላም ወደ ገዳመ ደብረ ሊባኖስ ለፈለሰው ሥጋ ሰላም እላለሁ። ቅዱስ አባት ሆይ፣ ስብከተ ወንጌል አስቀድሞ ወንጌላዊ ስብከት ነው እኮን። አባት ሆይ፣ ልጆችህን በዚህ ዓለም ብዙ መከራ ቢያገኛቸው በአንተ ዘንድ ፍጹም ሰላምና እረፍትን እንደሚያገኙ አንተን ተስፋ ያደርጋሉ። አኮ አኮ ተክለ ሃይማኖት ሆይ፣ ነገርን በማብዛት ወይም ደግሞ በዝግታ ሳይሆን በድፍረት ያቀረብኩልህን ይህችን ጥቂት ምስጋና በታላቁ ጉባኤ ፊት ደስ ተሰኝተህ ተቀበል። ቅዱስ አባት ሆይ፣ እኔን አገልጋይህን እግዚአብሔር ከድቀትህ ትንሣኤ ይስጥህ። የተባረከችና የበረከት ድንግል ማርያም ጽናቷንና ብርታቷን ታድል በለኝ። እንዘ አኀሥሥ ተክለ ሃይማኖተ በፍጹም ትጋት ሆነው እለ መርሃ ክርስቶስና ጴጥሮስ እንደፈለጉ ሙሉ ያንተ በረከት ለማግኘት በመጣር ላይ እገኛለሁ። ቅዱስ አባት ሆይ፣ ልመናዬን ትቀበለኝ ዘንድ በአጭር ጊዜ እለምንሃለሁ። ለጻድቅ ወይም ለእውነተኛ ጥቂት ቃል ይበቃዋልና። ሰላም ስብሐት ይደልዋ ለማርያም። ተክለ ሃይማኖት ሆይ፣ ያለ ቸልታና ያለ ዝምታ አንተን አመሰግን ዘንድ እድል ስለሰጠችኝ ለእመቤታችን ማርያም በፍጹም ትጋትና ስግደት ምስጋና ይገባታል። ቅዱስ አባት ሆይ፣ እነሆ መልአከ ጸሎትህን በምስጋና ተናግሬያለሁ። የሰጠኸኝንም ስራ ሁሉ በሰላም ፈጽሜያለሁና አባት ሆይ፣ የልቤን ሐሳብ ሁሉ በተስማሚ መንገድ ፈጽምልኝ። ሰላም ለቀሚስከ ተክለ ሃይማኖት ሆይ፣ ለታጠቅከው ቅናተ ዮሐንስና ለአጠለቅከው መልበሰ ቀሚስ እንዲሁም ለክቡር አጽፍህና ለራስህ አስኬማ ሰላም እላለሁ። ቅዱስ አባት ሆይ፣ ለእንጦንስና ለመቃርስ ልጆች መነኮሳት በሙሉ በባሕር በየብስም ቢሆን አንተን ተክለ ሃይማኖት ክብራቸው ሞገሳቸው ነህና እኮን። ሰላም ለከ ተክለ ሃይማኖት ሆይ፣ ይህን ዓለም ንቀህ አጥቅተህ የወንጌል ፍለጋ ተከትለህ በረሃ ለገባኸው አንተ ሰላም እላለሁ። ቅዱስ አባት ሆይ፣ መስዋዕተ ቁርባን ከአቤል መስዋዕት ይልቅ እጅግ የሰመረ ነው። አባት ሆይ፣ አባ አባ እያልኩ ስጠራ ፈጥነህ ስማኝ፣ በላይ በሰማይ አለሁልህ በለኝ። አቤቱ ተክለ ሃይማኖት ሆይ፣ አምላክ እኔን አገልጋይህን ከክፉ ነገር ሁሉ ጠብቀኝ። ቸርነትህ ሁል ጊዜ አይለየኝ። በመዓልትና በሌሊት ቸር ጠባቂ መልአክ እዘዝልኝ። የቅዱሳኑ አባት ተክለ ሃይማኖት በረከት አሳትፈን፣ ከመከራ ሥጋ ከመከራ ነፍስ ጠብቀን፣ ይቅር በለን። ይህንን ድምፅ የምንሰማ ሁሉ የተጨነቅነውን ሁሉ ከጭንቀታችን ከችግራችን ሁሉ ትጠብቀን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት፣ የጻድቁ አባታችን ተክለ ሃይማኖት ልጆች ይህንን ምስል share፣ like በማድረግ ለምእመናን እያደረሳችሁ ወደ ቀጣዩ እናታችን ቅድስት ክርስቶስ ሰምራ ገድል አነባለሁ። እግዚአብሔር ለእኔ ማንበቡን ጸጋ ስልጣን ይስጠኝ። ከዚህ በመቀጠል ደግሞ የእናታችን የቅድስት ክርስቶስ ሰምራ በረከቷ በሁላችን ላይ ይደርና በሰኔ 24 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሰኔ ወር የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሰምራ ገድልና ዜና ትሩፋቷ ለማንበብ እንጀምራለን። አሜን። ልመናዋ አማላጅነቷ ከኔ ከኃጥኡ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚህ ዕለት ሳኒታ ወይም ማግስት የመላእክት አለቃ ቅዱስ ሚካኤል በዓሉ በሚከበርበት ዕለት በኅዳር 12 በሰኔ 12 ቀን ወደ እናታችን ወደ ክርስቶስ ሰምራ ዘንድ መጣ። ከዚያም ሰማያዊ ጽዋና በሱ ስም የተቀረጸ ጽላት አምጥቶ ሰጣትና ለምን በእኔ ስም ቤተ ክርስቲያንን አታሳንጭም ወይም አታሰሪም አላት። በዚህ ጊዜ በየት አካባቢ ቤተ ክርስቲያንን ልስራ ትወዳለህ አለችው። በዚህ ጓንጉት በምትባል ደሴት ውስጥ ስሪ አላት። በዚህ ጊዜ አባቱ ለእኔ አነስተኛ ባሪያ መጻተኛና ደካማ እንዲሁም ረዳት የሌለኝ ሴት ልጅ ስሆን እንዴት አድርጌ ቤተ ክርስቲያን ለመስራት እችላለሁ አለችው። እግዚአብሔር ይረዳሻል፣ እኔም ሁል ጊዜ ከአንቺ አልለይም አላት። ዳግመኛም እኒህ ያጠምቁሽ ቅዱሳን ከጥቂት ዓመታት በኋላ እመምኔት ወይም የገዳም አስተዳዳሪ ትሆኛለሽ ያሉሽን ረሳሽውን? ያ ያሉሽ ጊዜው እነሆ ዛሬ ደረሰ። እነሆ አስቀድሞ እንደተናገረው የነገስታት የመኳንንት የሴቶች ልጆች መጥተው ከአንቺ ጋር ይቀመጣሉ፣ እነሱም ይረዱሻል አላት። ይህንን ባላት ጊዜ ደነገጠችና እኔ ኃጥአትና ደካማ ሴት ስሆን እነዚህ ደናግል አደራ ለመቀበል ወይም ለማስተዳደር እንዴት እችላለሁ አለችው። እሱም ስለምን ችሎታ እያለሽ ችሎታ የለኝም ለምን ትያለሽ? ለምንስ ኃጢአት ወይም ድካም ሳትሆኚ ኃጢአተኛ ነኝ ትያለሽ? እግዚአብሔር መርጦ ባለሟል አድርጎሻልና አላት። እርሷም የእግዚአብሔር ፍቃድ ይሁን፣ ነገር ግን ስለ ስራው ያጸናኝ ለፍጻሜውም ያበቃኝ ዘንድ ወደ ፈጣሪ ጸልይልኝ አለችው። እንዲህም ብላ ከተማጸነችው በኋላ ተስፋ ሰጥቷት በታላቅ ክብር ወደ ሰማይ አረገ። እሷም በበዓቷ እየተደነቀች ብቻዋን ቀረች። ከጥቂት ጊዜ በኋላ ነጫጭ በጎችና ሌሎች ብዙ ጻዕዳያን ወይም ነጫጮች የሆኑ ርግቦች በራእይ አየች። የመላእክት አለቃ ቅዱስ ሚካኤል መጥቶ ክርስቶስ ሰምራ፣ እነዚህ በራእይ ያየሻቸው በጎች አይምሰሉሽ፣ ልጆችሽ ናቸው እንጂ ርግቦችም እንደዚሁ ልጆችሽ ናቸውና። እነሆ ከእንግዲህ ስሙ ይስሐቅ የሚባል አንድ መነኩሴ ወደ አንቺ ይመጣልና በሰላም ተቀበዩ፣ በልቡም ውስጥ ያለውን ሐዘን ይነግርሻል አላት። ይህን ባላት ጊዜ በጣም ተደሰተች። ከሐዘኗ የሚያረጋጋትና የሚያጽናናት መነኩሴ ትፈልግ ነበርና። በማግስቱም የመላእክት አለቃ ቅዱስ ሚካኤል እንደነገራት ይኸውም አባ ይስሐቅ የተባለ መነኩሴ ወደ እርሷ መጣ። ወደ እርሷም ቀርቦ ሰላም ላንቺ ይሁን፣ እንዴት አለሽ አላት። እሷም የእግዚአብሔር ፍቅር ከአንተ ጋር ይሁን፣ ስለምን ነገር ወደ እኔ መጥተሃል አለችው። እሱም ከሐዘኔና ከችግሬ ታረጋጋኝ ታጽናኝኝ ዘንድ መጥቻለሁ አላት። እሷም እስኪ የመጣህበትን በልብህ ውስጥ ያለውን ሐዘንና ችግርን ግለጽልኝ አለችው። እሱም ነገሩን በመቀጠል የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ስሚ ልንገርሽ፣ እናት አባቴ ምንም ምንም ገንዘብ የሌላቸው ድሆች ናቸው። ያለ እኔም ልጅ አልነበራቸውም። እኔም እንኳ ከእናቴ ማኅፀን ከወጣሁ ጀምሮ ከሐዘን በስተቀር ደስታን አግኝቼ አላውቅም። ከጥቂት ዘመን በኋላ እኔ የ10 ዓመት ልጅ ሆኜ ሳለሁ አባትና እናቴ ሞቱብኝ። ስለ አባቴና እናቴም መሞት መራራ ለቅሶን አለቀስኩኝ። ከዚህ በኋላ ግን ዕለተ ሞቴን አሰብኩና ከሩቅ አገር ሰው ከማይኖርበት ምድረ በዳም ደርሼ ትንሽ ዋሻ አገኘሁና በዚያችም ዋሻ ራሴን አስጠጋው። ባጠገቧም የሚፈስ የውሃ ምንጭ ነበርና እንግዲህ ይህች ለዘላለም ማረፊያ ወይም መኖሪያ ትሆናለች ስል አሰብኩኝ። ከዛሬ ጀምሮ ከዚች ቦታ አልወጣም፣ ስለ ኃጢአቴ እዚሁ ሳለቅስ እኖራለሁ በማለት ቁርጥ ሀሳብ አደረኩኝ። ከጥቂት ጊዜ በኋላ ባለሁበት አካባቢ የሚገኘው መሬት እየቆፈርኩ አትክልትን ማትከል ጀመርኩ። ከዚያንም ጎመንን፣ ሽንኩርት ወደ ገበያ እየወሰድኩ እሸጥና ፈጥኜ ወደ በዓቴ እመለስ ነበረ። በእንደዚህ አይነት ስኖር ወይም ስሰራ ለ7 ዓመት ያህል ተቀመጥኩ። ከ7 ዓመት በኋላ በአንደኛው ቀን የምሸጠውን ሽጬ የምገዛውን እገዛ ዘንድ የዳዊት መዝሙር እየደገምኩ ወደ ገበያ ስወጣ የድካምህን ፍሬ ወይም ውጤት ተመገብ፣ ለአንተ መልካም ይሆንልሃል። ሚስትም እንደ አማረ እንደ ሰመረ የወይን ተክል በቤትህ አዳራሽ መካከል ትሆንሃለች ከሚለው ደረስኩኝ። በእውነት ለመነኩሴ ምግቡን ድካም ማግኘት ይገባል አልኩኝ። እንዲህም እያልኩኝ ከገበያ ደረስኩና እንደ ልማዴም የምሸጠውን ሸጥኩና የምገዛውን ገዛው። ከዚያም ፈጥኜ ወደ እባቴ በምሄድበት ወይም በምመለስበት ጊዜ በዚያ የገበያ ሹም ወይም አስተዳዳሪ ይህን ሰው ከዚህ ገበያ ሳይለይ ሁል ጊዜ አየዋለሁ፣ ሀገሩን ወይም አድራሻውንና ቤቱን ታውቃላችሁን? ሲል ዘበኞችን ጠየቃቸው። አገሩንም ቤቱንም ፈጽመን አናውቅም አሉት። በዚህ ጊዜ ሁለቱን ሰዎች ከኋላ ከኋላ እየሄዳችሁ የሚደርስበትን ወይም ደግሞ የሚሄድበትን አገርና የሚደርስበትን ቤት ተመልከቱ ሲል አዘዛቸው። እነሱም እንደታዘዙት እየሳቁ ከኋላ ተከተሉኝ። እኔ ግን የገበያ ሰው ወይም ገበያተኞች መስለውኝ ነበረ። እነሱስ እኔን ነበር የሚፈልጉት። በምሄድበት ጊዜ ከኋላ ከኋላ ይሄዳሉ። በምቀመጥበትም ጊዜም ደግሞ እነዚያ ወንበዴዎች ይቀመጣሉ። እንደዚህ ባለ ሁኔታ ከቤት የደረስኩና ፍጥረቱን ሁሉ የሚመግብ ጌታን አመሰገንኩት። ከዚያም ማሰሮዬን ወይም ምንቸቴን ጥጄ ጎመን ቀቅዬ እበላ ዘንድ ስዘጋጅ እነዚያ ወንበዴዎች መጡ። ከዚህ በኋላ ከበው ያዙኝና እንደ ሌባ የፍጥኝ አሰሩኝ። ቀጥሎም አንተ አመፀኛ፣ ተንኮለኛ፣ የራስህ ባልሆነ መሬት እየተጠቀምክ በዚህ ቦታ በተድላ ደስታ ትኖራለህ እያሉ አንዱ በፊት የሌላው በኋላ ሆነው እየገፉ እያዳፉ ወስደው ገረፉኝ። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ፣ በዚች ሰዓት የደረሰብኝን መከራና ስቃይ ምን ብዬ ልንገርሽ? በየአይነቱ ወይም በየመልኩ ዘርዝሮ ይነግሩት ዘንድ አይቻልም። ከዚህ ጊዜ ነፍሱ ከስጋው እንደተለየች የሙት በድን ሆንኩኝ። ወንበዴዎች ግን በድኔን እያገለባበጡ ይስቁ ይሳለቁ ነበረ። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤል የኋሊት ወይም የፍጥኝ ታስረህ ደግሞ ስለተገረፍከው ግርፋት ስለደረሰብህም ግፍ እግዚአብሔር እነዚህን ሰባት አክሊላት አዞልሃልና ንሳ ወይም እንካ ውሰድ ብሎ አምጥቶ ሰጠኝ። ይህንን ባለኝ ጊዜ ፈጽሞ ደስ አለኝ። እነዚህ ወንበዴዎች ግን እንደ ዳታንና አቤሮን ምድር ተከፍታ ዋጠቻቸው። ከዚህም ጊዜ የእነዚህን የወንበዴዎችን አሟሟት በተመለከትኩ ጊዜ በጣም አዘንኩ። የመላእክት አለቃ ቅዱስ ሚካኤል አትዘን፣ ከዛሬ ጀምሮ ከዚህ ቦታ አትቀመጥ፣ ነገር ግን ጓንጉት ወደምትባል ደሴት ሂድ። ከዚያም የከበረችና የተመረጠች ክርስቶስ ሰምራ የምትባል ሴት ታገኛለህ። እሷም እንዳዘዘችህ አድርግ አለኝ። ስለዚህ መፍትሄ ወይም የምጽናናበትን መንገድ ትፈልጊልኝ ዘንድ ወደ አንቺ መጥቻለሁ አላት። እሷም ወንድሜ ሆይ ወደ እኔ መምጣት መልካም ነው ብላ መልካም አቀባበል አደረገችልኝ። ዳግመኛም እንግዲህ በዚህ ቦታ ትሆን ትንሽ ጎጆ ስራና በውስጧ ስለ ኃጢአት ስታዘን ወይም ስታለቅስ ኑር። ለመነኩሴ ለብቻ ሆኖ መጸለይና ማዘን ተገቢ ነውና አለችው። እሱም እንዳዘዘችው አደረገ። ልመናዋ አማላጅነቷ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ይኑርና እናታችን ቅድስት ክርስቶስ ሰምራ ያደረገችው ገድል ተአምር ይህ ነው። የቅዱሳኑ በረከት በእኔና በእናንተ በሁላችን ላይ በሕዝበ ክርስቲያን ላይ አድሮ ለዘላለሙ ይኑር አሜን። ያለ ሐሰት እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንንም በያለንበት ይጠብቀን፣ ክፉን ያርቅልን፣ መልካሙን ያምጣልን። አገልግሎታችንን እግዚአብሔር ይባርክልን። ታሞ በሆስፒታል፣ ታሞ በቤታቸው፣ ታሞ በጸበል ስፍራ ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሁሉ እግዚአብሔር ይጎብኝልን፣ ይፈውስልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበልልን። እንዲህም ብለን ቅዱስ ልጅ እንዳስተማረን ቅዱስ የሆነውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ሁላችሁም አንዴ ቆም ብላችሁ በቅዱሳኑ ስም share ያላደረጋችሁ share በማድረግ፣ like ያላደረጋችሁ like እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ የቅዱሳኑን ክብር የቅዱሳኑን በረከት ለዓለም ሁሉ ታደርሱ ዘንድ ሁላችሁንም በቅድስት ሥላሴ ስም እጠይቃችኋለሁ። ከዚህ በመቀጠል ስንክሳር ዘወርኀ ሰኔ 24 ቀን በሥላሴ ስም አነብላችኋለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 24 በዚህ ቀን አባ ሙሴ ጸሊም በሰማዕትነት ሞተ። ሰዎች ከገድሉ የተነሳ ይህንን ቅዱስ ያደንቁታል። እርሱ አስቀድሞ መንግሥተ ሰማያትን ገፍቷት ነበርና። እርሱ በስጋው ጠንካራ በስራውም ኃይለኛ ነበረ። ይበላና ይጠጣ፣ ይቀማና ያመነዝር ነበረ፣ ይገድልም ነበረ። ማንም ሊቋቋመው አይችልም ነበረ። አንድ በግ በአንድ ቀን ጨርሶ እንደሚበላና አንድ ፈቀን ወይን ጠጅ እንደሚጠጣ ስለ እርሱ ተነግሯል። እርሱም ፀሐይን ለሚያመልኩ ሰዎች አገልጋይ ነበረ። ብዙ ጊዜ ወደ ፀሐይ እያንጋጠጠ "ፀሐይ ሆይ አንተ አምላክ ከሆንክ አነጋግረኝ" ይል ነበረ። ደግሞም በልቡ "የማላውቅህ ሆይ ራስህን አሳውቀኝ" ይል ነበረ። ከዚህ በኋላ በአስቄጠስ ገዳም ያሉ መነኮሳት እግዚአብሔር ያውቁታል፣ ያዩታል እያሉ ሲነጋገሩ ሰዎችን ሰማቸው። ያን ጊዜ የተነሳ ሰይፉንም ታጥቆ ወደ አስቄጠስ ገዳም ሄደ። በደረሰም ጊዜ አባ ኤስድሮስ አገኘው። አባ ኤስድሮስም ፈራው። ሙሴ ጸሊምም እውነተኛውን አምላክ ታሳውቀኝና ታስረዱኝ ዘንድ ወደ እናንተ መጣሁ አለው። አባ ኤስድሮስም ወደ አባ መቃርስ ወስዶ አገናኘው። እርሱ ተቀብሎ ሃይማኖቱን አስተማረው። እንዲህ ብሎ ታግሰ የማስተምርህን ከጠበክ እግዚአብሔርን ታየዋለህ። ከዚህ በኋላ የክርስትና ጥምቀትን አጥምቆ አመነኮሰው። ከብዙዎች ገድሎች ቅዱሳን ይልቅ ብዙ ጽኑ ገድልን መጋደል ጀመረ። ሰይጣንም ቀድሞ ሲሰራው በነበረ መብልና በመጠጥ በዝሙትም ይዋጋው ነበረ። እርሱም በራሱ ላይ የሚደርስበትን ሁሉ ለአባ ኤስድሮስ ይነግረው ነበረ። እርሱም አጽንቶ ሊሰራው የሚገባውን ያስተምረው ነበረ። ከገድሉ ብዛት የተነሳ አረጋውያን መነኮሳት በሚተኙ ጊዜ ቤቶቻቸውን በመዞር ውሃ መቅጃዎችን ወስዶ ውሃ ሞልቶ በየቤታቸው ደጃፍ ያኖር ነበረ። ውሃም ከእነርሱ ሩቅ ነበርና እንዲህም እያደረገ በመጋደል ለብዙ ዘመናት ኖረ። ሰይጣንም በእርሱ ቀንቶ በእግሩ ውስጥ አስጨናቂ የሆነ አመታት መታው። ተኝቶም እየተጨነቀ ብዙ ቀን ታመመ። ከዚህ በኋላ የመታውን የሚፈታተነውን ሰይጣን እንደሆነ አውቆ ስጋው በእሳት ተለብልቦ እንደደረቀ እንጨት እስቲሆን ድረስ ተጋድሎውንና አገልግሎቱን አበዛ። እግዚአብሔር ትዕግስቱን አይቶ ከደዌው ፈወሰው። የሰይጣንም ጦር ከእርሱ አራቀለት። የመንፈስ ቅዱስም ጸጋ አደረበት። ወደ እርሱም 500 ወንዶች መነኮሳት ተሰበሰቡ። በእነርሱ ላይም አበምኔት ሆነ። ከዚህ በኋላ ቅስና ሊሾሙት መረጡት። በቤተ መቅደስም በሊቀ ጳጳሳቱ ዘንድ በአቆሙት ጊዜ ሊቀ ጳጳሳቱም አልፈቀዱም ነበር። አረጋውያኑም ይህን ጠቋራ ለምን አመጣችሁት? ከዚህ አውጡት አላቸው። እርሱም መልክህ የከፋ ጠቋራ ሆይ መልካም አደረጉብህ በማለት ራሱን እየገሰጸ ወጣ። ከዚህ በኋላ ዳግመኛም ሊቀ ጳጳሳቱ ጠራውና እጁን በላዩ ጭኖ ቅስና ሾመው። እንዲህ አለው፣ ሙሴ ሆይ እነሆ በውስጥህ በውጭም ሁለመናህ ነጭ ሆነ። በአንዲትም ዕለት ቅዱሳን አረጋውያን ወደ እርሱ መጡ። በእርሱም ዘንድ ውሃ አልነበረም። እርሱም ከበዓቱ ብዙ ጊዜ ወጣ ገባ ይል ነበረ። ከዚህም በኋላ ብዙ ዝናብ ዘንሞ ጉድጓድን ሁሉ መላ። አረጋውያን ለምን ብዙ ጊዜ ወጣ ገባ ትል ነበረ ብለው ጠየቁት። እርሱም እግዚአብሔርን ውሃ ካልሰጠኝ ቅዱሳን አገልጋዮችን ምን አጠጣቸዋለሁ አለው ነበረ። በቸርነቱም ዝናብን ልኮልን ውሃን አገኘን አላቸው። በአንዲት ዕለት አባ ሙሴ ከአረጋውያን ጋር ወደ አባ መቃርስ ሄደ። አባ መቃርስ የሰማዕትነትን አክሊል ያለው ከእናንተ ውስጥ አንዱ እነሆ አያለሁ አላቸው። አባ ሙሴም አባቴ ሆይ ምናልባት እኔ እሆናለሁ፣ በሰይፍ የገደለ በሰይፍ ይገደል ዘንድ አለው የሚል ጽሑፍ አለና ብሎ መለሰ። ከዚህም በኋላ የበርበር ሰዎች መጡ። አባ ሙሴ ከእርሱ ጋር ያሉትን መነኮሳት እነሆ የበርበር ሰዎች ደረሱ፣ መሸሽ የሚፈልግ ይሸሽ አላቸው። እነሱ አባታችን አንተም አትሸሽምን አሉት። እርሱም በሰይፍ የገደለ በሰይፍ ይገደላል ስለሚለው የእግዚአብሔር ቃል እነሆ ያችን ቀን ለብዙ ዘመናት ስጠብቃት ኖሬያለሁ አላቸው። ወዲያውኑም የበርበር ሰዎች ገብተው በሰይፍ ገደሉት። መሸሽ ስለ አልፈለጉ ከእርሱ ጋር 7 መነኮሳት ተገደሉ። አንዱ ግን ከምንጣፉ ውስጥ የተሰወረ የእግዚአብሔርን መልአክ አየ። በእጁም አክሊል ነበረ። እርሱም ቆሞ ይጠብቅ ነበረ። ይህንን በአየ ጊዜ ከተሰወረበት ወጣ። የበርበር ሰዎችንም ገደሉት። የሰማዕትነትን አክሊል ተቀበለ። ወንድሞች ሆይ ከሃዲና ነፍሰ ገዳይ ቀማኛና ዘማዊ የነበረውን ለውጣ ደግ አባት መምህርና የሚያጽናና ለመነኮሳትም ስርዓትን የሰራ ካህን አደረገችው። በሁሉም አብያተ ክርስቲያን ስሙ እንዲጠራ እንዳደረገችው የንስሐ ኃይሏን ተመልከቱ። ስጋውም በአስቄጠስ ገዳም ደርምስ በተባለ ቦታ ለዘላለም ይኖራል። ከእርሱም ብዙዎች ድንቆችና ታምራት ይታያሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም ይጎብኘን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘለዓለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን። በእውነት የቅዱሳኑ በረከት አይለየን። ይህንን ምስል share፣ like በማድረግ ለምእመናን እንድታደርሱ በቅዱሳኑ ስም ሁላችሁንም እማጸናለሁ። እንደዚሁም ደግሞ ምስክር ያላችሁ ሁሉ እየላካችሁልኝ ስልክ ቁጥሬን እዚህ ጋር ማስቀምጥላችኋለሁ። ለዓለም እንግዲህ የእግዚአብሔርን ድንቅ ስራውን ትመሰክሩ ዘንድ ሁላችሁንም ጠይቃለሁ። ጌታ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 የሚነግረን ኃይለ ቃል ምን ይላል? ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ ይለናል። ስለዚህ እግዚአብሔር ያደረገልን ነገር ዛሬ በዚህ ምድር እያለን ካልመሰከርን ነገ በሰማይ ከእግዚአብሔር ምስክርነት አናገኝም።
ስለኛ የሚመሰክርም አይኖርም ማለት ነውና እኔም እክደዋለሁ ይለናልና እግዚአብሔር እንዳይክደን አላውቃቸውም እንዳይለን እግዚአብሔር ያደረገልን በተለይ በቅዱሳኑ ላይ አድሮ ያደረገውን ታላላቅ ተአምራት በዚህ ቁጥር እየላካችሁልኝ እንድትመሰክሩ የእግዚአብሔር በጎ ፍቃድ ይሁን። የነገረን የመከረን እግዚአብሔር ክብር ምስጋና ይድረሰው። የቅዱሳኑ በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።